እኛ እንዲህ የቀለለብን እንደ ዋዛ የምናየው ጉዳይ ብዙዎች ቢፈልጉም አይችሉትም። ህጻናት አሉ፣ አረጋውያን አሉ፣ አካል ጉዳተኞች አሉ፣ ሴቶች አሉ፣ እናቶች አሉ። ኢትዮጵያውያን በሙሉ በእድሜ፣ በጾታ፣ በአካል ሁኔታ ሳይወሰኑ ሀገራቸውን አረንጓዴ አልብሰው ለእነዚህ ልጆች መልካም ሀገር ለመተው መወሰን፣ መቁረጥ፣ መስራት ትልቅ መታደል ነው።
ኢትዮጵያ የአረንጓዴ አሻራን ተግባራዊ በማድረግ የደን ሽፋኗን ለማሳደግ እየሰራች ትገኛለች። በ2011 ዓ.ም የተጀመረው የአረንጓዴ አሻራ መርሃ ግብር ባለፉት 5 ዓመታት ብቻ 35 ቢሊዮን ችግኞች ተተክለዋል። በዘንድሮ መርሃ ግብርም 7.5 ቢሊዮን ችግኞች ለመትከል ታቅዶ ወደ ማጠቃለያው ምዕራፍ ተቃርቧል። በተለይም በአንድ ጀንበር የሚተከሉ የችግኞች መጠን በየዓመቱ ከፍተኛ እድገት እያስመዘገበ መጥቷል። በ2011 ዓ.ም የተጀመረው የአንድ ጀንበር መርሃ ግብር 354 ሚሊዮን ችግኞች የተተከሉ ሲሆን፣ አምና በተካሄደው የአንድ ጀንበር መርሃ ግብር የተተከሉ ችግኞች 566 ሚሊዮን ደርሰዋል። በዘንድሮም ይህንን ጥረት ወደ 600 ሚሊዮን ችግኞች ለማድረስ እንደሚሰራ ነው የተገለጸው። በተለያዩ ቦታዎችና መርሃ ግብሮች በተደረጉ የአንድ ጀንበር የችግኝ ተከላ መርሃ ግብሮች ኢትዮጵያውያን በተባበረ ክንድ አሻራቸውን አሳርፈዋል።
ለእኛም ንጹህ አየር፣ ጥሩ የአየር ንብረት እንዲኖር የሚያደርግ፣ በጣም የሚያበረታታ፣ ህዝቡንም አንድ የሚያደርግ፣ ለሀገራችንም ለመጪው ትውልድም የሚጠቅም።
ኢትዮጵያ የተያዘውን እቅድ ለማሳካት እኛም እንደ ክፍለ ከተማችን የተለያየ ዝግጅቶችን ስናደርግ ነበረ። ከችግኝ ዝግጅት ጀምሮ ከጉድጓድ ማዘጋጀት፣ ህብረተሰቡን ለማሳተፍ mobilization እና የተለያየ ህብረተሰብ ደግሞ ይህንን አውቆ የሀገራችንን እቅድ እንዲሳካ ከ300,000 በላይ ችግኞችን እንተክላለን።
ጠቅላይ ሚኒስትር አብይ አህመድ በአምናው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ኢትዮጵያ ልክ እንደ አድዋ ድል ሁሉ በአረንጓዴ አሻራም ታሪክ ሰርታለች ሲሉ ገልጸዋል።
በአድዋ ለአፍሪካ ትምህርት፣ ለዓለም ትምህርት ሰጥተናል። ዛሬም በ Green Legacy 566 ሚሊዮን ችግኝ በአንድ ቀን የተከለ ሀገር ስለሌለ ታላቅ ታሪክ ሰርተን ለብዙዎች ትምህርት የሚሆን፣ ለብዙዎች የሚተርፍ ድንቅ ስራ ስለሰራችሁ ሁላችሁንም እጅግ አብዝቼ ላመሰግናችሁ እወዳለሁ። የሰራነውን ስራ ውጤት ነገ ከነገ ወዲያ እናየዋለን። በልጆቻችን ህይወት እናየዋለን። በእኛም ሀገር እናየዋለን። እያየነው መጥተናል፣ እናየዋለን። ዛሬ ከተከልነው ውስጥ 30% ገደማው ለምግብነት የሚውል ፍራፍሬ ያለበት ነው። ይሄ አድጎ ፍሬ በሚሆንበት ሰዓት ምን ሊያመጣ እንደሚችል ሁላችሁም አስቡት።
ዘንድሮ በሚካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር 600 ሚሊዮን ችግኞች ይተከላሉ። ይህም በአንድ ጀንበር የሚከናወን ከፍተኛው መጠን እንደሚሆን ይጠበቃል።